የፌዴራል ዋና ኦዲተር የዓለም አቀፉን የኦዲት ስታንዳርድ ወይም ደረጃን ተከትሎ የመንግስት ተቋማትንና የተለያዩ መስሪያ ቤቶችን ኦዲት እያደረገ ይገኛል። በዓለም አቀፍ ደረጃ በስፋት ጥቅም ላይ ከሚውሉ የኦዲት አይነቶች ውስጥም የፋይናንስ፣ የህጋዊነትና የክዋኔ ኦዲት ዋነኞቹ ስለመሆናቸው ይጠቀሳል። እንደ ሀገርም እነዚህን የኦዲት አይነቶች ጥቅም ላይ በመዋል ሲሰራባቸው መቆየቱ ሲጠቆም፣ ነገር ግን በአብዛኛው ጥቅም ላይ ሲውሉ የቆዩት የኦዲት አይነቶች የፋይናንስና የህጋዊነት ኦዲት ስለመሆናቸው ተነስቷል።
የፋይናንስ ኦዲት ተቋማት ከፋይናንስ ነክ ግድፈቶች ሂሳባቸው ነፃዎች ናቸው ወይ፣ ፋይናንስ ነክ ግድፈቶችን ፈጽመዋል በአመት ውስጥ አልፈጸሙም ወይ የሚለውን ኦዲት የሚያደርግ፣ በሂሳብ አቀራረቡ መሰረት፣ መንግስት በሚከተለው የሂሳብ አቀራረብ መሰረት ሂሳባቸውን አዘጋጅተዋል ወይስ አላዘጋጁም፣ የመንግስትን የክፍያ ስርዓት በተከተለ መንገድ ክፍያዎች ፈጽመዋል አልፈጸሙም የሚለውን ነገር የሚያጣራ ነው በብዛት። የዚህ የ compliance የሚባለው ኦዲት ደግሞ ወይ ደግሞ የህጋዊነት ኦዲት የሚባለው ደግሞ የተለያዩ አገሪቱ የምታወጣቸውን ህጎች መስሪያ ቤቶቹ፣ እነዚህ የመንግስት መስሪያ ቤቶች ተከትለዋል፣ ህጎቹን ጠብቀው ሰርተዋል የሚለውን አብሮ ከዚህ ከፋይናንስ ህግ ጋር አንድ ላይ የሚደረግ የኦዲት አይነት ነው።
የፌዴራል ዋና ኦዲተር ከዚህ ቀደም ለረዥም ጊዜያት ሲጠቀምባቸው የቆያቸው የኦዲት አይነቶች እንደተጠበቁ ሆኖ የክዋኔ ኦዲትንም ተግባራዊ ማድረግ ስለመጀመሩ ለህዝብ ተወካዮች ምክር ቤት እያቀረባቸው ያሉ ዓመታዊ ሪፖርቶች ያስረዳሉ። ተቋሙ በዚህ አሰራር መሰረትም በርከት ያሉ የመንግስት ተቋማት ላይ በሰራው የክዋኔ ኦዲት በአብዛኞቹ ላይ በተለያየ ደረጃ የሚገለጽ ግድፈቶች እንዲሁም የአሰራር ጥሰቶችን ማግኘቱን የ2015 በጀት ዓመት የኦዲት ሪፖርት ያሳያል። ይህ አይነቱ የኦዲት አሰራር የተቋማትን የእቅድ አፈጻጸም በጥልቅ የሚመለከት በመሆኑ ለተቋማት ብሎም ለሀገር አስፈላጊ ነውም ተብሏል። የክዋኔ ኦዲት
ተቋማት በየአመቱ ይህንን እሰራለሁ፣ ይህንን ፈጽማለሁ ብሎ እቅድ ያወጣሉ። ከእቅዶቻቸው ምን ያክሉን ተግብረዋል? ለምሳሌ ፕሮጀክት አፈጻጸም ሊሆን ይችላል። አዳዲስ የፖሊሲ አጽድቆ የማውጣት ነገር ሊሆን ይችላል። የስታንዳርድ የደንበኛ አገልግሎት ጊዜ፣ በዚህ ያክል ጊዜ ደንበኞችን አገለግላለሁ፣ በዚህ ያክል ጊዜ አገልግሎት ሰጣለሁ ብሎ ስታንዳርድ የማውጣት ሊሆን ይችላል። ያንን እናወጣለን ብሎ ቃል ይገቡና አመቱ መጨረሻ ላይ ሰርተዋል። የክዋኔ ኦዲት ልክ እንደ ሌሎቹ የኦዲቶች አይነት በጣም እጅግ አስፈላጊና ሊበረታታ እንዲሁም ለወደፊቱ ሊሰፋ የሚገባው የኦዲት አይነት ነው ማለት ይቻላል። በተለይ ኢትዮጵያ ውስጥ ባለው በዚህ የአፈጻጸም ችግር፣ የክዋኔ ችግር ብዙ መስሪያ ቤቶች የሚታሙበት ጉዳይ ስለሆነ እጅግ በጣም አስፈላጊ የኦዲት አይነት ነው።
በዓለም አቀፍ ደረጃ የክዋኔ ኦዲት የተቋማት የአፈጻጸም ደረጃ የሚለካበት የጥንካሬያቸው ማሳያ ተደርጎ የሚወሰድ ስለመሆኑ ሲጠቆም፣ የተለያዩ ሀገራትም ይህ አይነቱን የኦዲት አሰራር እየተጠቀሙበትና ተቋማቶቻቸውንም ተጠያቂ የሚያደርጉበት የኦዲት አይነት ስለመሆኑም ተነግሯል።
ሌሎቹ ሀገራት ከ financial ኦዲት እኩል በማይተናነስ መንገድ የዚህ የክዋኔ ኦዲትን በተግባር አውለው ሶስቱንም ኦዲቶች ነው በየአመቱ ሪፖርታቸው ላይ የሚያወጡ። ስለዚህ የተለያዩ ሀገራት የተለያዩ ተቋማታችን በፓርላማ ፊት በማቅረብ ተጠያቂነት የሚያደርጉበት አይነት የኦዲትም አይነት ነው። በነገር ላይ ይህንን ያቀድከውን ተሰፍሮ የተሰጠህን መልሰሃል ወይ? አከውናለሁ ብለህ ቃል የገባኸውን ይህን ነገር ምን ያክሉን ቢያንስ አሳክተሃል በሚባለው አፈጻጸማቸው የሚገመገምበት ነው። ሌሎች ሀገራት በሰፊው የሚጠቀሙበት ነው።
እንደ ሀገር ለመገንባት ለሚታሰበው ጠንካራ የተቋማት ግንባታ ስራ በፋይናንስና ሕጋዊነት ኦዲት የማይዳሰሱ የእቅድ አፈጻጸም ስራዎች በክዋኔ ኦዲት በመመልከት የተሻለ ተቋም ለመፍጠር እንደሚያግዝ ተነስቷል። ተቋማት ለተቋቋሙለት ዓላማ ተግተው እንዲሰሩ ከማድረግ አንጻርም ይህ አይነቱ የኦዲት ስራ ትልቅ ድርሻ ያለው ነው ተብሏል።
ያነቃቸዋል ተቋማቶችን በእርግጠኝነት። ከዚህ ቀደም እንዳልኩ የተጋነነ የአፈጻጸም ሪፖርት የሚያቀርቡ፣ የክዋኔ ሪፖርት የሚያቀርቡ፣ የቁጥር ሪፖርት የሚያቀርቡ አካላት አሁን independent ወይም ደግሞ ገለልተኛ በሆነ አካል እየተመረመሩ ነው ማለት ነው። አፈጻጸሞቻቸው ቁጥሮች አይዋሹ። ወደፊቱ መሸለም የሚገባህን ትሸልማለህ፣ አፈጻጸማቸውን ደሞዝ መጨመር ለሚገባ ትጨምራለህ። እንዲሁ ደግሞ ከቦታው ዝቅ ማድረግ ያለብን ከደረጃው ዝቅ ታደርጋለህ። ተጠያቂነትም ይሰፍናል፣ ግልጽነትና ተጠያቂነት ይሰፍናል ማለት ነው። ስለዚህ ይሄ ኦዲት ልክ እንደ ፋይናንስና የህጋዊነት ኦዲት ሁሉ በሰፊው ሊስፋፋ ቢገባው።